በዘማሪ ሳሚ ምክንያት አንዳንድ ነገሮች ሚዲያ ላይ በጣም ይራገባሉ። ምክንያቱም ሳሚ ዘፈን ላወጣ ነው የሚል ነገር ሲናገር ብዙዎቹ በመቆጣት እንደገና በተለያየ ስሜት ሀሳባቸውን እየሰጡ ቆይቷል እና አንዳንዶቹ ቤተክርስቲያኒቷ ነች ያጠፋችው ወይ ደግሞ የቤተክርስቲያን መሪዎች ናቸው፣ ሽማግሌዎች ወይንም እረኞች ናቸው፣ ፓስተሮች፣ ሐዋርያት፣ ነቢያት ናቸው። ምክንያቱም ለራሳቸው ይለብሳሉ፣ ለራሳቸው ይጠጣሉ፣ ይነዳሉ። ግን እንደዚህ አይነት ሰዎችን ወይ ጥሩ አልከፈሉም ወይ አልተንከባከቡም የሚል ነገሮችን ነው እያነሱ ያሉት። እንዲሁም ሕዝቅኤል 34ን ጠቅሰው የተናገሩበትን መንገድ ነበር። ምክንያቱም እዛ ቦታ ላይ እረኞች ራሳቸውን ያሰማራሉ፣ የወፈሩትን አርዶ ይበላሉ፣ የጠፉትን የሚፈልግ የለም፣ የተሰበረው የሚጠግን የለም። እንደገና እንደዚህ እያሉ የሚያነሳውን ክፍል እያነሱ ሲናገሩ ነበር። ሌሎቹ ደግሞ ቀድሞንም ጌታን አላወክም፣ ቀድሞንም ያመለከው ለገንዘብ ነው፣ እየተከተልከው ለገንዘብ ነው የሚሉ ሀሳቦችን ሲሰነዝሩ አይቻቸዋለሁ። ነገር ግን እኔ አንድ ጊዜ አንድ ነገር happen ካረገ በኋላ ሀሳባችን ከመስጠታችን በፊት እንዲሁ side ከመያዛችን በፊት እግዚአብሔር ሚዛናዊ አምላክ ነው፣ ሁለቱንም የሚያይ አምላክ ነው። ስለዚህ ሚዛናዊ ብንሆንስ? እንዲሁም ሕዝቅኤል 34 ላይ ስናይ ሁለት ነገሮች አሉ። እረኞችንም ከእናንተ እረኝነትን ወስዳለሁ፣ እንዲና እንዲህ እንዲህ አርጋችኋል፣ እንዲና እንዲህ እንዲህ አርጋችኋል እያለ የእግዚአብሔር ቃል በቁጣ ይናገራል። እንደገና ደግሞ እዛው ክፍል ቁጥር 16 ጀምሮ እስከ ወይም 17 ጀምሮ እስከ 22 ስናይ እረኞች ራሳችሁ ምን አጥታችሁ ነው ከቤቴ እንዲህ አላበላኋችሁምን? አላጠጣኋችሁምን? በጥሩ ቦታ አላሰማርኳችሁምን? ብዙ ነገሮችን ይናገራል። ስለዚህ አያችሁ ሁለቱንም እግዚአብሔር እየተናገረ ያለው እፈርዳለሁ፣ እኔ በበጎችና በበጎች መካከል እለያለሁ፣ እፈርዳለሁ፣ ከእረኞችም እረኛ የሚሆኑበትን ስልጣን እወስዳለሁ እያለ ይናገራል። ስለዚህ በሁለቱም ነው እግዚአብሔር በሚወጡትም ላይ ለብቻ አይፈርድም፣ ለዛም እንደገና ለእረኞችም ለብቻ አይፈርድም። ስለዚህ በሁለቱም ላይ የሚፈርድ አምላክ እስከሆነ ድረስ እናንተም ማየት ያለባችሁ ማሰብ ያለባችሁ በተለይ የምትናገሩ በሁሉም ላይ እግዚአብሔር ይፈርዳል። በወጣም ላይ እንደነ ሳሚ አይነቶቹ አሁን ተመልሷል። በእርግጥ እግዚአብሔር የተመሰገነ ይሁን፣ እጅግ በጣም ደስ ብሎናል። ብዙዎቹ ወጥተው ቀርተዋል። ስለዚህ በወጡት ላይ ይፈርዳል። እንደገና ደግሞ እንዲህ አይነት በማያሰማሩትም ላይ መፍረዱ አይቀርም። እንደገና እናንተም ላይ በከንቱነት ከምትናገሩ ከሆነ እንዲሁም አንዳንዶቹ የሳሚን ስሜት አስመስላችሁ የራሳችሁን ስሜት ነው ያንጸባረቃችሁ። ስለዚህ ይሄ በፍጹም በእግዚአብሔር ፊት ትክክል አይደለም። ስለዚህ ማለት ካለባችሁ እንዲሁም ሳሚን ተመለስ ማለት፣ እረኞች ካጠፉ መጸለይ። እንዲሁም እኮ ጳውሎስ ምንድን ነው ያለው? ሶስተኛ ሰማይ አይቶ መጥቶ ያን ሁሉ መገለጥ አይቶ በቃል መገለጽ የማይችለውን ሁሉ አይቶ መጥቶ ለእኔ ጸልዩልኝ ሲል ነበር። ቃልን በግልጠት እንድናገር እግዚአብሔር ከክፉዎች እንዲጠብቀኝ ጸልዩልኝ ሲል ነበር። ከክፉ ሰራተኞች እግዚአብሔር እንዲጠብቀኝ ጸልዩልኝ። አያችሁ፣ ፓስተሮች፣ ነቢያት፣ ሐዋርያት ጸሎት ያስፈልጋቸዋል። እኛ እንድንጸልይላቸው ይፈልጋሉ፣ ያስፈልጋቸዋል። በብዙ ፈተና ያልፋሉ። በነገራችን ላይ ጥሩ ስለለበሱ፣ ጥሩ ስለበሉ፣ ስለጠጡ፣ ጥሩ ስለነዱ እንዲሁ በጣም life easy መስሏችሁ እንዳይታይ፣ easy መስሏችሁ እንዳይታይ። በእውነቴን ነው የምላችሁ። በጣም በብዙ መከራ ውስጥ ያልፋሉ። በብዙ ስደት ውስጥ፣ በብዙ ስድብ ውስጥ ያልፋሉ። በብዙ መከራ ውስጥ ያልፋሉ ወገኖቼ፣ በጣም በብዙ መከራ ውስጥ፣ በብዙ ጭንቅ ውስጥ ያልፋሉ። ስለዚህ እባካችን እንጸልይላቸው። ለሚያጠፉ ለእረኞቹ፣ ከቤቱ ተሰናክሎ ለሚወጡ ለዘማሪዎቹ። በተለይ እኔ እውነት ለመናገር እንዲሁ ዘማሪዎችና ሙዚቀኞች ሲወጡ ነው እንጂ ያየሁት ፓስተሮች፣ ሐዋርያት፣ ነቢያት ሲወጡ አይታችኋል? እኔ ከዚህ በኋላ በቃ እንዲህ ነው መሆኑ ሲሉ አይታችኋል? አላያችሁም። ስለዚህ please ዘማሪዎች እባካችን፣ እኔም ዘማሪ ነኝ። 17 ዓመት በእግዚአብሔር ፊት ስዘምር ቆይቻለሁ። ስለዚህ የሆነ ነገር አልተመቸኝም ብዬ መውጣት ይሄ ተገቢ አይደለም። እንጀራ ስለበላው አይደለም የተከተልኩት፣ የቀመስኩትን ጌታ ቀምሼ ነው የተከተልኩት። ሕይወት የሆነውን ጌታ ከሱ ውጪ ሌላ ሕይወት የለም ብዬ ነው የተከተልኩት። ስለዚህ እባካችን ዘማሪዎችና ሙዚቀኞች እንረጋጋ። በእግዚአብሔር ፊት አጣንም ኖረንም everything ችለን መኖር አለብን። በነገራችን ላይ ክርስትና ራሱ ጥሪያችን መከራ እንድንቀበል ነው። ሐዋርያ ሥራ ምዕራፍ 9 ቁጥር 16 ላይ ስናይ ስለ እኔ ስንት መከራ ሊቀበል እንዳለ እኔ አመለክተዋለሁ እያለ እግዚአብሔር ሲናገር እንሰማዋለን። ሐናንያ የተባለ ሰው ስለ ጳውሎስ እንዲጸልይለት እግዚአብሔር ሲልክ፣ አራ ይሄ ሰው እኮ ያንተን ተከታዮችን ሲያሳድድ የነበረ ስልጣኑን ላይ የነበረው ሰው ነው ብሎ ሲል፣ no አሁን እኮ እኔ አሳየዋለሁ ስለ እኔ ስንት መከራ ሊቀበል እንዳለ እኔ አመለክተዋለሁ እያለ እግዚአብሔር ሲናገር እናያለን። ይህንን መከራ ቀምሶታል ጳውሎስ በደንብ አድርጎ በደንብ አድርጎ በደንብ አድርጎ፣ ማለት በጣም በመዓት መከራዎችን፣ ስንት ጊዜ በድንጋይ ተወግሮ የሞተ መስለው ጥለው እስኪሄዱ ድረስ፣ ከከተማ ጎትተው እስኪያወጡ ድረስ፣ ገበያ ሁሉ እስኪመታው ድረስ፣ አምስት ጊዜ አንድ ሲጎል 40 ተገርፎ፣ መርከብ ሶስት ጊዜ ተሰብሮበት፣ መዓት መከራዎችን መዘርዘር ይቻላል። መከራ የመከራ መዓት አይቷል። እና ለፊልጵስዩስ እንኳን ምዕራፍ 1 ላይ ቁጥር 29 ላይ ሲጽፍ ሲናገር ይህ ስለ ክርስቶስ ተሰጥቷችኋልና ስለ ስሙ መከራ ልትቀበሉ እንጂ በስሙ ልታምኑ ብቻ ለዚህ አልተጠራችሁም እያለ ሲናገር እናያለን። አያችሁ፣ ክርስቲያናዊ መከራ አለ። ክርስቲያናዊ መከራ አለ። ስለዚህ መከራ ስላለ፣ ገንዘብ ስለሌለ፣ ሰዎች ስላልተንከባከቡን፣ ስላላከበሩን፣ ስላልጋበዙን በእግዚአብሔር ፊት በእውነት እውነቴን ነው የምላችሁ፣ ለቀራችሁ ነው የምላችሁ፣ ለሄዳችሁ ለወጣችሁ ነው የምላችሁ፣ ለእኔም ለራሴም ነው ጭምር ምላችሁ፣ የእግዚአብሔር ጸጋ ይብዛልን። እባካችን እንደዛ ማለት አንችልም። እንዲሁም እኮ መጽሐፍ ሲናገር አንደኛ ቆሮንቶስ ምዕራፍ 10 15 ላይ ስናይ፣ ማነው 15 19 ላይ ስናይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ ስናይ እንዲህ የሚል ቃል አለ። በዚህች ሕይወት ብቻ ክርስቶስን ተስፋ አድርገን እንደሆነ ከሰው ሁሉ ይልቅ እኛ ምስኪኖች ነን ይላል። አያችሁ፣ እኛ የምንጠብቀው ተስፋ አለ። በአብ ቀኝ ተቀምጠናል ብለን አይደል ያለ ነው። ስለዚህ ያንን ነው ተስፋ የምናደርገው ማለት ነው። ስለዚህ እባካችን ከንቱ የምትናገረው አትናገሩ፣ በክፋት የምትናገሩ እባካችሁ አትናገሩ። ለሁላችንም ጸሎት ያስፈልገናል። በተለይ ደክመው ላሉት እባካችን እንጸልይ። በብዙ ፈተና ውስጥ ለሚያልፉ፣ በብዙ ፈተና እያለፉ ለሚያስተዳድሩ፣ እንዲሁም እኮ የሚለው በብዙ ፈተና እያለፉ ለሚያስተዳድሩ ጸልዩላቸው፣ በብዙ አክብሯቸው ይላል። ስለዚህ መከባበር በእኛ ውስጥ ያስፈልጋል፣ መስማማት ያስፈልጋል። አንዱ ለአንዱ መጸለይ አለበት። የፍቅር ጽናት ሰይጣን በነገራችን ላይ በብዛት በዙሪያችን ይዞራል፣ እንደሚያገሳ አንበሳ በዙሪያችን ይዞራል። ስለዚህ እባካችን ሁላችንም በእግዚአብሔር ፊት መጸለይ አለብን፣ መትጋት አለብን፣ በመከራ መጽናት አለብን። ራእይ ላይ ምን ይላል? እስከ ሞት ድረስ የታመንህ ሁን የሕይወትን አክሊል እሰጥሃለሁ ይላል። አየህ፣ እስከ ሞት ድረስ ካልታመንክ የሕይወት አክሊል የለህም ማለት ነው። አያሳዝንም? ይህን ሁሉ በእግዚአብሔር ፊት ቆይተን፣ ይህን ሁሉ መከራ ተቀብለን እስከ ሞት ድረስ ካልታመንክ፣ በቃ የሙጥኝ ብለህ መጨረሻ በቃ ከዚህ በኋላ ተስፋ የለኝም፣ በእግዚአብሔርና በእግዚአብሔር ብቻ ነው የምታመነው ብለህ ካላልክ በስተቀር የሕይወት አክሊል አታገኝ ነው ማለት ነው። ጳውሎስ እኮ ለዛ ነው ሩጫዬን ጨርሻለሁ፣ ለወደፊት የሕይወት አክሊል ይጠብቀኛል ያለው። ለእኔ ብቻ ሳይሆን ለሚጠባበቁ ለሁሉም ደግሞ ሲል ራሱ ቃሉን ተናግሮታል። ስለዚህ የሕይወት አክሊል የሚጠብቀን ሰዎች ነን።